እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁልኝ? ዛሬ እንግዲህ መጥተናል። በጣም አሳዛኝና ልብ ሰባሪ ዜና ነው ማለት ነው። ይሄ በምስሉ ላይ የምታዩትና እችን የምታዩት እንግዲህ ገዳይ አስገዳይ ናቸው ማለት ነው። በሳውዲ አረቢያ በመካ ውስጥ ማለት ነው። እንግዲህ ባሏን ያስገደለች እህታችን እቺ ነች ማለት ነው። በጣም አሳዛኝ ነው። በውሽማዋ ነው ባሏን ያስገደለችው። እኔ የምለው ካልተስማማችሁ መፋታት የሚባል ነገር እኮ አለ። ፍች የሚባል ነገር አለ። ሀላል ባይሆንም ሀራም ቢሆንም ፍች በቃ አብሮ ካልተስማሙ መፋታት ግድ ነው እንጂ በየትኛውም ሃይማኖት ደግሞ ተፋቱ የሚል የለም። ግን ከማስገደል ደግሞ መፋታት ይሻላል ብዬ ነው ማስበው። እና ምን ነው እህቴ ከምር በጣም ነው ያዘንኩብሽ። አሰዳቢ ነሽ አንቺ ማለት ነው። ለመጀመሪያ ጊዜ ባሏን ያስገደለች ሴት አንድ ሪከርዱን ሰብረሻል ማለት ነው። እና ያውን በስደት ላይ ይህ ወንድማችን እንግዲህ ባል ተብዬው የእሷ ባል ማለት ነው ከርታታ መስኪን ፍየልና ግመል የሚጠብቅ በሳውዲ አረቢያ ገጠር ላይ የሚኖር ነው። እሷ ደግሞ መካ ከተማ ውስጥ የምትኖር ናት ማለት ነው። አለመግባባት ይፈጠራል። ባሏ ነው፣ ትክክለኛ ባሏ ነው። አብረው እየኖሩ አለመግባባት ይፈጠራል። ምክንያቱም እሷ ከተማ እሱ ገጠር ስለሆነ በእንደዚህ በእንደዚህ ነገር እና የራቁት ቪዲዮ ምናምን አላት፣ ፎቶ ምናምኖች መሰለኝ ከሱ ጋር እና ለመግባባት ይፈጠርና እንግዲህ መንስኤው ያው እንደሰማነው ከሆነ ማለት ነው እንግዲህ ምንጩ እንደሰማነው አለመግባባት ይፈጠራል። በተፈጠረበት ሰዓት ላይ አንድ ሁለት በመባባል ይጣላሉ። ከዛ በኋላ እሱም ፎቶሽን ለቅብሻለሁ ምናምን ይላታል ማለት ነው። ሚዲያ ላይ ለቅብሻለሁ በሚል ያስፈራራታል ማለት ነው። ባሏ ነው እንደዚህ በማለት ያው አሁን እንግዲህ ፋሽን ሆኗል ማለት ነው። ሴትዬ ቂጥሽን ገልበሽ ለባልሽም ሆነ ለውሽማሽም ሆነ ቂጥሽን እየገለብሽ በቪዲዮ እና በፎቶ የምታሳይ ሴትዮ እንግዲህ መጨረሻሽ ይሄ ነው ማለት ነው። ቅሌታሞቹ ቅሌታም ናችሁ እናንተ እንደዚህ አይነት ሴቶች ማለት ነው። ቅሌት የቅሌት ቅሌት እና እንግዲህ ይሄ ነው መንስኤው ማለት ነው። እና ይሄን ለቅብሻለሁ በማለት ያስፈራራታል። በዚህ ይጣላሉ። ከዛ ለዚህ ለውሽምዬ ተብዬው እንደዚህ እንደዚህ ቪዲዮ ለቅብሻለሁ እያለኝ ነው፣ ፎቶሽን ለቅብሻለሁ ሚዲያ ላይ እያለኝ ነው ትልና አድራሻውን ሁሉን ነገር ያው ያውቃል ይሄኛው ማለት ነው። የሚተዋወቁ ሰዎች ናቸው። ገዳይም አስገዳይም ሟችም እንግዲህ የወሎ ልጆች ናቸው ማለት ነው። እሷ የመርሳ ናት፣ እነሱም ወሎ ውስጥ ናቸው። ሶስቱም የአንድ ሀገር ልጆች ናቸው። እንግዲህ ያስቡት ለዚህ ሁሉ የበቁት ማለት ነው። እና በዚህ የተነሳ እንግዲህ ሰጣ ገባ ውስጥ በመግባታቸው ቁጥሩን ሁሉን ነገር አድራሻውንና የሚሰራበት ገጠር ነው፣ ገጠር ቦታ የሚሰራበት አድራሻውን ሁሉን ነገር ትሰጠዋለች። ለዚህ ለገዳዩ ለውሽማዋ ማለት ነው። ያው ውሽማዋም እንግዲህ ወጋግቶ ገሎታል ማለት ነው። እና ወንድማችን ነፍስ ይማር የኔ ከርታታ ወንድም ልቦና ይስጣችሁ። የምሬ ነው ምለው። ምን ነው ካልፈለግሽው ጥለሽ አትሄጂም? ትተሽው ሄደሻል። ሲጀመር አንቺ ውሽማሽ ጋር ነው ሽሹ እያልሽ ያለሽው አይደለ? ማስገደል የዚህን ህይወት ማጥፋት ምን አስፈለገ? ይሄን ያክል ጭካኔ ምን አስፈለገ? በቃ አንድ ሰው እኮ አብሮ ይኖራል። በፍቅር ሰዓት ሁሉ ነገር ይደረጋል። ሲጣሉ ጥሎ መሄድ አለ እኮ። እና ልቦና ይስጣችሁ። የምር እንደዚህ የምታደርጉ እስኪ ምን ተጠቀምሽ? ህሊናሽ ራሱ አርፎ አይተኛም እኮ። ባልሽ አቅፈሽው የተኛሽው የሀላል ባልሽን አስገድለሽ በሀራም ባልሽ በሀራም ውሽማሽ አስገድለሽው ምን አክል ነው ለአንቺ እንቅልፍ ራሱ የሚሰጥሽ? መቼም ቢሆን እንዳበደ ውሻ ነው ስትክለበለብ የምትኖሪ እንጂ አይምሮሽም አያርፍም። ሁለተኛ ሲቀጥል ደግሞ ይሄ ገዳይ ራሱ አልተያዙም ተብሏል። ይያዛሉ። ተደብቀው ጠፍተው ነው ያሉት ሁለቱም። የትም የትም ሳውዲ አረቢያ እናትሽ ወደ ውስጥ አትገቢም፣ አገርም አትሳፈሪም፣ ትያዣታለሽ። በባህር እንኳን ሊሄድ ብትይ ባህር ላይ ነው የምትያዥ። ምክንያቱም የንጹሐን ደም አለብሽ ላይሽ ላይ ሁለትሽም። እናንተም ወይ ትገደላላችሁ ወይ እስር ቤት ትበሰብሳላችሁ። ይህን ታውቂያለሽ። ገሎ መኖር የለም። ኢትዮጵያ እንዳይመስልሽ ያለሽው ሳውዲ ነው። ኢትዮጵያ ቢሆንማ እናቴ ገለሽ የገደሉ እኮ ዘና ብለው እየኖሩ ነው። ገለሽ ዘና ብለሽ ትኖሪያለሽ። ያለሽው ሳውዲ ነው። ስለዚህ የትም ማምለጣች የኔ እናት ህግ ያለበት ሀገር ነው። አንቺም ሆነ ውሽማሽም ሆነ እና በጣም ባለጌ ቆሻሻዎች ናችሁ። ፈጣሪ ልቦና ይስጣችሁ። የምሬ ነው ምለው። ይህን አክል ጭካኔ ምን አስፈለገ? ካልፈለግሽው ጥለሽ መሄድ ውሽማሽ ጋር ሄደሻል ሂጂ። ውሽማሽም ነገ ለአንቺ ባል እንደማይሆንሽ ታውቂያለሽ። ነገ እሱንም ታስገድዋለሽ።
በባልሽ ያስገደልሽው እች ልጅማ ነገም እኮ አንድ ከኔ የተሻለ ብታገኝ ታስገድለኛለች ብሎ እንደሚጠራጠርሽ እወቂ። መቼም አገባሽም፣ መቼም ከአንቺ ጋር ህይወት አይቀጥልም። ውሽማሽም ባልሽንም አጣሽ፣ ውሽማሽንም አጣሽ፣ ፈጣሪሽንም አጣሽ፣ ብዙ ነገር አጣሽ ምድርም ሰማይም ላይ። ምክንያቱም አስገድለሽ ጽድቅ አትገቢ። የጥሉ መንስኤ ለዚህ ወንድማችን ሞት መንስኤ አንቺ ነሽ። ያለውን አድራሻውን ሁሉን ነገር ነገርሽ ግደለው ያልሽው ገና ፎቶ ሊለቅብኝ ነው ቪዲዮ ሊለቅብኝ ነው ብለሽ ቆሻሻ። መጀመሪያም አንቺ ቂጥሽን እና እንትንሽን እየገለባበጥሽ ስትልኪ የዛኔ ነው ቆሻሻ የሆንሽው። ፎቶና ቪዲዮ ባልሽም ይሁን ምንሽም ይሁን ምን ቁጥብ ብላችሁ ብትቀመጡ ሴቶችዬ፣ ምንድን ነው ትል ነው እንዲ እንደዚህ የሚበላችሁ ከውስጣችሁ ውስጥ ያለው? ከምር በጣም አንተ ተናድጃለሁኝ እኔ። ምን ነው አርፋችሁ ቁጭ ብትሉ በቃ ባል ካላችሁ ከባላችሁ ጋር፣ ከሌለ አርፈሽ ቁጭ በይ አንቺ አዳም እስኪመጣ። ደግሞ ያለባቸው ናቸው እንደዚህ የሚያቆላቸውና እንደዚህ የሚሰራቸው። ይድፋሽ መድኃኒዓለም። እስኪ አሁን ምንድን ነው የተጠቀምሽው? እኔ የምለው ምንድን ነው ጥቅምሽ? ምንድን ነው? ይሄ ልጅ ሞተ፣ አንቺ ምን ተጠቀምሽ? አይምሮሽ ራሱ አያርፍም እኮ፣ እንቅልፍ እኮ የለሽም፣ ሰላም የለሽም። ገዳይም አንቺም ሰላም የላችሁ። እሱ ሳረፈ ምስኪን ወንድማችን ከርታታ ከፍየል ጋር ከግመል ጋር በዚህ በፀሐይ በበረሃ ሲንከራተት የነበረው እንግዲህ በሴት ተገደለና ወንዶችም በባህር ስትመጡ መጀመሪያ ስንት ነገር ተንከራታችሁ፣ ስንት ዱላ ጠግባችሁ፣ ስንት መከራ አይታችሁ ትመጡና እዚህ ሳውዲ ከገባችሁ በኋላ የሳውዲ ወንዶች ሴት ያምራችኋል። አናታችሁ ላይ ይወጣል። አንድ ሳምንት ሩዙን ስትበሉ አናታችሁ ላይ ፍር ብሎ ነው የሚወጣላችሁ። ከምሬ ነው የምለው። ከዛ በኋላ በቃ ሴት ያምራችኋል። ሴት መጀናጀን ነው። ስራ እኮ ሳትይዙ እኮ ነው ሴት የምትፈልጉት። ቆሻሾች፣ የመጣችሁበትን ዓላማ የምትረሱ ሰዎች ናችሁ። የምሬን ነው የምለው። ወንዶቿ በባህር ነው በአብዛኛው የሚመጡት፣ ሴቶቹም እንደዛው። ግን የወንዶች በጣም ወንዶች በአጠቃላይ ሳውዲ ላይ ያሉት ህገ ወጥ ናቸው። ምክንያቱም በባህር የመጡ ብቻ ስለሆኑ ማለት ነው። እና በባህር መጥተው አንድ ወር ሳይሞሉ ሴት ያምራቸዋል፣ ሴት ይጀናጀናሉ፣ የሴት አናት ላይ ይወጣሉ። የመጡበትን ያ ሁሉ ባህር ላይ ከሞት የተረፉበትን ያ ሁሉ አላማቸውን እርስት አድርገው የአንድ ወር ደግሞ ሳይበላ ከተማ ለከተማ ጡል ጡል ይላል፣ ሴት ፍለጋ ማለት ነው። አፈር ብሉ። በጣም የምታስጠሉ ናችሁ እኮ። እስኪ አላማችሁ ለመስራት ነው፣ ሰርታችሁ ብትበሉስ? እንደዚህ ከምትንከራተቱ ይኸው እንደዚህ መሞትም አለ፣ መገደልም መግደልም አለ። ስለዚህ በሰላም አገር ለምን ሰርታችሁ ብራችሁን ይዛችሁ የምትፈልጓትን ሴት አገራችሁ ገብታችሁ አግብታችሁ አትኖሩም? ስሜታችሁን ግድል አድርጉት። በቃ አዎ ስሜት ያስቸግራችኋል፣ ወንድ ልጅ ናችሁ እናውቃለን። ግን ይሁን እንጂ እንዳሳያችሁት ነው ማለት አይምሯችሁን ማሳመን ነው። ማንም አጠገባችሁ እንደሌለ ለስራና ስራ ብቻ ነው የመጣ ነው በሚለው አሳምኑና በቃ ራሳችሁን ሰርታችሁ ተለወጡ፣ ወደ ሀገራችሁ ግቡ። ምንድን ነው የሚያደርግላችሁ ይሄ መጎታተት? ምንድን ነው የሚያደርግላችሁ? አንተ ገጠር ተቀምጠ እሷ ከተማ ተገብታ ተቀምጣ ስትፈልግ ሌላ ኮርማ እያለዋወጠች አንተ በወር በ2 ወር አንዴ መተህ ነው እሷ ጋር እንትን የምትለው። ስለዚህ ይሄ ሁሉ ከምን የመጣ ነው? ቢቀርስ ባይገባስ መጨረሻው ይኸው ይሄ አይደለ? ሌላ ምን ትርፍ አለው? ትርፋችሁ እኮ የለም፣ ይሄው ነው። አሁን የወንድማችን እንደተንከራተተ በዚህ በፀሐይ፣ በዚህ በበረሃ፣ በዚህ በሀሩር፣ የሳውዲ ሙቀትና ፀሐይ ታውቁታላችሁ፣ በእሳት ማለት ነው። እዚህ ውስጥ የወንዶች ስራ ደግሞ በጣም ነው የሚከብደው፣ በተለይ ገጠር የሚሰሩ ሰዎች። እንግዲህ ይሄን ሁሉ ሰርቶ እየሰራበትን ሳይበላ ያስቀመጠውን ምን ያለውን እንትን ሳይል በሰው ተደፋ ማለት ነው። በጣም ነው ልብ የሚሰብረው፣ በጣም ነው የሚያሳዝነው። እና ልቦና ይስጥሽ። በጣም ባለጌ ቆሻሻ ነሽ አንቺ ሴትዮ ማለት ነው። አንተም ባለጌ ነህ። ለሴት ብለህ ሄደህ እሱን መግደል ወንድነት አይደለም። ወለድ በድባብ ትሄድ ከዚች የበለጠች ቆንጆ አታገባም እንዴ? ባሏን ከመግደል እሷን አተዋትም? አንተም ሬሳ ነክ የሞትክ። ከምር በጣም ነው ልቤ የተሰበረው። ይብላኝ ለእናቱ፣ ይብላኝ ለአባቱ፣ ይብላኝ ለቤተሰቦቹ፣ በስደት ላይ ወጥተው ለሚሞቱት በናፍቆት በምን የተንገበገበች እናቱን አስቧት እንግዲህ ማለት ነው። በዚህ ሰዓት እና በዚህ እንትን ላይ ልጄ ይመጣል ብላ ስትጠብቅ እንደዚህ ሞቶ ማግኘት ማለት በጣም ልብ ይሰብራል ማለት ነው። እና ፈጣሪ ልቦና ይስጣችሁ ለእናንተ ማለት ነው። ካልተስማማችሁ ተፋቱ። አንቺ ካልተስማማሽ ፍቺው፣ በቃ አለቀ። ሌላ ነገር ምንም ነገር የለም። አልተስማማሽም፣ አብረሽ መኖር አትፈልጊም። መፍታት የሚባለው ነገር አለ። ትፈቻለሽ፣ ብቻሽን መኖር ትችያለሽ። እሱም እንደዛ ሌላ እድል መሞከር እንጂ እስከ መግደል ድረስ የሚያደርስ ነገር አለ ብዬ እኔ አላስብም። እንዴ መጀመሪያ ተዋዳችሁ ተፋቅራችሁ ተጋባችሁ። ከዛ በኋላ አንዳችሁ ገጠር አንዳችሁ ከተማ፣ ከዛ መሸዋወድ መጣ፣ መጠራጠር መጣ። አንቺም ከሌላ ጋር ሽሩሩ አልሽ። የእሱን አድራሻ ሰተሽ ከማስገደል እሱን ጥለሹ ብትሄጂ ምን ችግር አለ? በቃ አልፈልግህም፣ ፈትቼሃለሁ፣ ፍታኝ፣ እኔ አልፈልግህም ብለሽ ከወደድሽው ወንድ ጋር ብትሄጂ ምንም ኃጢአት የለውም። የሰው ህይወት ከማጥፋት ማለት ነው። ይሄ እኮ ለአንቺም ጥሩ አይደለም፣ ለቤተሰብም ጥሩ አይደለም። ብዙ ነገር ብዙ ሰው ነው ይዘሽ የሞትሽው ማለት ነው። ብቻሽን አይደለም። አንቺም ያው ትገደያለሽ፣ የአንቺም ቤተሰቦች ያዝናሉ። አንቺ ስትሞቺ ምንም ባለጌ ልጅ ብትሆኚ ማለት ነው። የዚህንም ቤተሰብ ደግሞ እንደዚሁ ቅስማቸውን ሰበርሽ፣ ይህንንም ልጅ አለ እድሜው እድሜውን ስብር አደረግሽ እና ልቦና ይስጥሽ ፈጣሪ። በጣም ነው የሚያሳዝነው። እንግዲህ በመካ ውስጥ ይሄ ነገር ተከስቷል። በአብዛኛው ሳውዲ አረቢያ ውስጥ ማለት ነው። ኢትዮጵያ ላይ ከኢትዮጵያ የሚመጡ ኢትዮጵያውያን ስደተኞች እነሱ ናቸው በአብዛኛው እንትን የሚሉት ማለት ነው። በአብዛኛው የሚገዳደሉት ስደተኛ ነው። ሌላው ሰው ሌላም እየገደለ አይደለም። ስደተኛ ለራሱ ስደተኛ ነው የሚገለው። ኢትዮጵያ ኢትዮጵያን ነው የሚገለው እንጂ ሳውዲዎች እየተገዳደሉ አይደለም። ሳውዲ ሳውዲን እየገደለ አይደለም። ሳውዲ ኢትዮጵያን እየገደለ አይደለም። በአብዛኛው ሞት የሚሰማው ኢትዮጵያ ኢትዮጵያ ገደለ፣ ሀበሻ ሀበሻ፣ ሀበሻ ሀበሻ። በጣም የሚያስጠላ ደግሞ የሚጋደሉበት በሴት በሴት ብዙ ጊዜ ሙኩርና የሚባለው ቦታ ላይ ከዚህ በፊት የራያ ልጆች ተገዳድለዋሉ በሴት። ግን የነሱ ባል ሳይሆኑ ሁሉም ውሽማ ናቸው። የኔ ናት የኔ ናት በማለት ነው በአንድ ሴት የሚገዳደሉት ማለት ነው። የእነዚህ ደግሞ ይባስ ብሎ ጭራሽ በጣም የሚያስጠላው ባልና ውሽማ ነው። ትክክለኛ የሟች ትክክለኛ ባል ነው፣ ገዳይ ውሽማ ነው። እና ልቦና ይስጣችሁ። እኔ አላውቅም። በሴት ለሞላ ሴት ወላድ በድባብ ትሄድ ወንድሜ፣ ከዚህ በኋላ ሚስት አልፈልግህም ብላ ሌላ ወንድ ከያዘች ተዋት። እንኳን መግደል በጥፊ እንዳትመታት። አትፈልግኝም ቻው ይቅናሽ ብለህ ተዋት ማለት ነው። እህቴ አንቺም ማለት ነው ባልሽ አልፈልግሽም ብሎ ሌላ ሴት ጋር ሽሩሩ ካለ ይቅናህ በይው። አንቺ ደግሞ ሌላ ፍቺው፣ ሌላ ባል ፈልጊ። እንኳን መገዳደል ቀርቶ መሰዳደብ አያስፈልግም። ምክንያቱም ለአንቺ ያለው አለ፣ ለሱም ያለው አለ። አለቀ። የምን መገዳደል ነው? የምን እዚህ ውስጥ መግባት ነው? ለሞላ ሴት ለረከሰች ሴት መጋደል፣ ቅስማችሁ ራሱ መሰባበር፣ ኧረ በጣም ነው የሚያስጠላ። ወሬው ራሱ ያስጠላል ማለት ነው። እንኳን ሌላ ይቅርና ወሬው ራሱ በጣም ነው የሚያስጠላ። ልቦና ይስጣችሁ ፈጣሪ፣ ለሟችም ለገዳይም ማለት ነው። እና ስንት ነገር አለ መፋታት የሚባለው እያለ እዚህ ጋር መጋደሉ ምን አመጣ? ለሞላ ሴትና ብዙዎች ደግሞ የምትሳደቡ እሰይ ደግ አደረገችው፣ የኔ ባልም እኮ በእኔ ላይ እንደዚህ ሰርቶብኛል ምናምን የሚሉ ልጆች አሉ። Comment ላይ ገብቼ ያነበብኩት ሌላ ሰው ቤት ማለት ነው። እንደዚህ የሚሉ ሴቶችም አሉ። እሰይ እንኳን እኔም እኮ ባሌ ላይ ሲማግጥብኝ ነበረ ደግ አደረገችው የሚሉ ሰዎች አሉ። አይባልም። በእኔ ላይ ሲጫወትብኝ ነበር የከረመ ባሌም እንደዚህ አድርጎኝ ጥሎኝ ሄዷል ሌላ ሴት ወዶ ደግ አደረገችው የሚል comment አይቼ በጣም ነው የደነገጥኩት። እኔ የምሬ ነው የምለው። እንዴ ሴት ይሄን ያክል ጨካኝ ጨካኝ ነች እንዴ ነው ያልኩት። እና አትበሉ፣ ጥሎሽ ሄደ አይደለ ጥርግ ይበል፣ ሌላ ወንድ ያዥ፣ የራሱ ጉዳይ። እንኳን መግደል እንኳን ማስመታት እንኳን ምናምን ስድብ እንኳን ክፉ ቃል እንኳን አታውጭ። ሄደ ወዶ የሄደው መሸኘት ብቻ። አንቺ ደግሞ ዱዓ አርጊ፣ ጸሎት አርጊ፣ ላንቺ ያለው ይመጣል። አትግፊው እንጂ እሱ ገፍቶሽ ከሄደ ጥርግ ይበል እንጂ ያልሆነ ውሳኔ አትወስኑ እላችኋለሁ። እንግዲህ ወንድማችን ነፍሱን በአጸደ ገነት ያድርገው፣ ነፍሱን ይማረው። ልብ ይሰብራል፣ ያማል፣ በጣም ነው የሚያስከፋ። ይሄ በዚህን ያክል ተጨካክነናል ብዬ እኔ አላስብም ነበረ። የምሬ ነው የምላችሁ።
ይህን ያክል ኢትዮጵያን እንደዚህ ጨካኝ ሆነናል። እንግዲህ ለመጀመሪያ ጊዜ ባሏን ያስገደለችው አንደኛ እቺ ናት ማለት ነው። በውሽማ ያው ማፈር ትብላ። ወይ ከምር እኔ ወሬን ራሱን ያስጠፉብኝ ማለት ነው ስላችሁ የምናገረው ሁሉ ነው የጠፋኝና በጣም ነው ግራ የተጋባኝ። አንደኛ የውሸት ነገር ነው፣ የውሸት ነገር ነው ስላችሁ እንዴት ሰው እንትን የእውነት ባል ከሆነ ለምን ያስገድላል? እቺ ሲጀመር ውሸታም ናት። ባሏም አይደለም፣ ባሏም አይደለም ስላችሁ ትክክለኛ ባሏ ነው ሰምቻለሁ። ማለት እንደ ባል ወደውና ፍቅረው አይደለም። መጀመሪያም ወይ ብር ይኖረዋልና ገጠር ስለሰራ ለብሩ ብላ ነው እቺ ልጅ የቀረበችው። ከዛ ደግሞ ከተማ ላይ ደግሞ ስትጥሎጦልጥ ደግሞ የእሱን ብር እየበላች አፈር ትብላና ከዛ ይሄኛውን ደግሞ ቂጡን እንትን ብሎ ጂንሱን ሱሪውን ውጥርጥር አድርጎ ጸጉሩን ፈርዞ ምናምን ደግሞ እንትን በሚለው እያዛ ይንከራተታል። በዚህኛው ደግሞ ወደቀች ማለት ፍቅር አይደለም። ከዛ ከገጠሩ ባሏ ጋር ማለት ነው። ገንዘቡን ፈልጋ የሆነ ጥቅም ፈልጋ ነው። ገጠር የሚሰሩ ሰዎች በነገራችን ላይ ወንዶቹ በጣም ብር አላቸው። ለምንም ስለማያወጡ ደረቅ ዳቦ እየበሉ እዛ በረሃ ላይ ቁጭ ብለው ገንዘባቸውን ይዛሉ። እንዳንቺ አሲር፣ ዶሮ፣ ምግብ እንኳን ደህና ነገር እንኳን አይበሉም እኮ ገጠር የሚሰሩ ሰዎች አንጀታቸው እኮ በቂጣ ነው ስር ያለ። የምሬን ነው የምልህ። ያልፍልኛል ብለው በኩብዝና በዳቦ አንጀታቸው ያረረ ሩዝ፣ ዶሮ እንኳን አያገኙም። በደረቅ ዳቦ ውስጣቸው ያረረ ናቸው ማለት ነው። እና ልቦና ይስጥሽ እንግዲህ ሌላ ምን ይባላል? አስደፋሽው መድኃኒዓለም ይድፋሽ አንቺንም ቆሻሻ እና ልቦና ይስጥሽ። እኔ በጣም ነው ልቤ የተሰበረ። የምሬ ነው የምላችሁ። በጣም አሳዝኖኛል ልጁ። ሀገራችን ሰላም ያድርግልን። ሁላችሁም ለሀገራችን ኢትዮጵያ ጸሎት አድርጉ። ሰላማችሁ ይብዛ። ወዳችኋለሁ። Bye። በቃ ከምር ማውራት ራሱ ደከመኝ። ማለት ምን ብዬ ላውራ? አያስጠላም ወሬው ራሱ ባል በውሽማ ሲገደል ፈጣሪ ሆይ።